እንግዲህ ዛሬ በተለያየ ቪዲዮ መጥቼላችኋለሁ ማለት ነው። ቤትዬ እንግዲህ ለልደትህ እኔ የለሁም ነበረና ዛሬ ላክብርልህ ወይም ደግሞ surprise አድርገዋለች። በጣም ደስ ይላል። እንዲሁም ደግሞ እነ ቡሩኬ የቀሩበት ምክንያት እነ ሀይሚዬ እንዲሁም ደግሞ ስለ ሄሉዬ እነግራችኋለሁ ማለት ነው። ሁሉንም አብራችሁ የተከታተሉኝ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱኝ ከልብ ነው የማመሰግነው። ወዳችኋለሁኝ። ሀገራችን ኢትዮጵያ ሰላም ያድርግልን እና በነገራችን ላይ እንግዲህ የሰሞኑ ጭቅጭቅ ማለት ነው በጣም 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 እንግዲህ ሁላቸውም የምንወዳቸው single ኦች ወይም ደግሞ አንድ ላይ ሆነው couple ሆነው የሚሰሩ ልጆች ነበሩ ማለት ነው። እነሱም ደግሞ እንግዲህ ሁላችሁም ታውቋቸዋላችሁ እና ብዙ ጊዜ በጣም ነው የምንወዳቸው፣ በጣም እንደምንፈልገው እና ቲክቶክ ላይ ብዙ ሲወራ ሰምቻለሁ ማለት ነው። ስለዚህ እኛ እንደምንፈልጋቸው ነው መሆን ያለባቸው፣ እኛ እንደምናያቸው፣ እኛ የምንፈልጋቸው ነው ነገር ማድረግ ያለባቸው ብለው እያወሩ ነበረ እና ሀይሚና ብሩኬ ማለት ነው። ሀይሚዬና ብሩኬ በነገራችን ላይ የእውነት ሀሳባቸው መልሳቸው የራሳቸውን ነው እንግዲህ የተናገሩት እንደነሱ ማለት ነው። ግን ደግሞ ብዙዎቻችሁ የተቀየማችሁ ወይም ደግሞ ብዙዎቻችሁ የተቆጣችሁ ሰዎች አላችሁ ማለት ነው። ስለዚህ ይሄ ነገር ደግሞ ጥቅሙ ለእኛም ለነሱም አይደለም፣ ለእኛ ምንም የምንጠቅመው የምናገኘው ነገር የለምና ማለት ነው። ግን ደግሞ ቲክቶክ ላይ ያወራችሁት ልጆች ግዴታ እኛ ስለምንከታተላቸው እኛ ስለምናያቸው የመዳም ቅመሞች ባልናቸው መንገድ መመራት አለባቸው ብላችሁ የምታወሩ ልጆች አላችሁ እና እናንተ በምትሉት መንገድ መመራት የለባቸውም። ግዴታ ብር ፍለጋ ወይም ደግሞ ዶላር ፍለጋ ወይም ደግሞ ለመቀየር ስለሆነ የመጡት ማለት ነው። ይህንን ደግሞ ሁላችሁንም እናውቃለን ማለት ነው። ስለዚህ ለምንድን ነው ቲክቶክ ላይ እንደዛ record ኡ በነገራችን ላይ ያው ኢትዮጵያ ጭንቀት ላይ ወይም ደግሞ አደጋ ላይ እንዳለ ታውቃላችሁ። አምጥቼ ያሰማችሁ ነበረ እና ግን አልፈለግኩም፣ ለዛ ነው ያላመጣሁት። እና ብዙ ጭቅጭቅ አለ፣ ቀን ሙሉ ይጨቃጨቃሉ። በቃ የሌለ ነው ማለት ነው። እና ያው እንግዲህ እነሱ የሚጨቃጨቁበት ግዴታ ለምን እኛ ባልነው መንገድ መሆን አለበት ነው እያሉ ያሉት ማለት ነው። በምንም ቢሆን በምንም ቢሆን ከእነሱ ራሳቸው እርስ በርሳቸው ይተዋወቃሉ። እንዲሁም ደግሞ ለምን ሀይሜ ተናገረች፣ ለምን ሀይሜ ያወራች፣ እናት አባቷ እንደዚህ ሲዘቀዘቁ እስካሁን ድረስ አልተናገረች የሚባል አባባል አለ ማለት ስትሉም ነበረ። እናትና አባቷ ሲዘቀዘቁ ለምን አልተናገረችም፣ አሁን በአሁኑ ሰዓት በእነሱ ላይ ተነስታ ለዚህ የደረሰችው ብላችሁ ያላችሁም ሰዎች አላችሁ። እኛም የሚመለከተን ነገር የለም። የእውነት ለመናገር እውነት እናውራ ከተባለ ማለት ነው ዶላር ከሰሩ እነሱ ናቸው የሚያገኙት። ዶላር ከሰሩ እንትን ምንድን ስሙ ዩቲዩብ ከሰሩ እኛ እናይላቸዋለን፣ ጥቅም ነው የሚያገኙት እንጂ አይጎዱም። እና ያንን ባስመለከተ አብረው ቪዲዮ ላይ ሰሩ፣ አብረው ላይ ሆኑ፣ አብረው ላይ መጡ ቃል ገብተዋል ለራሳቸው ማለት ነው። ይሄ ነገር ደግሞ የምትጎዱት እናንተ ናችሁ፣ እኛ አይደለንም። የእውነት እናውራ ከተባለ ማለት ነው። እና ዛሬም እንግዲህ ሶስታቸውም የተቆጡትም ሶስታቸውም ናቸው። ያው እንግዲህ ሙቤም ሀሰንም እንግዲህ ወደ ቡታጀራ ሂዷል የሚባል ወሬም ሰምቻለሁኝ። ለምን ወደ ቡታጀራ ሄደ? ለምን ወደ አዲስ አበባ የመጣበትን ምክንያት ወይ መዳም ቅመሞች ወይም ደግሞ በ audience ኣቸው ወይም ደግሞ በ commentator ኦች በአክባሪዎቻቸው በእነሱ የተነሳ ወደ አገሩ ገብቷል። የእውነት ለመናገር commentator ኦች እንኳን አይደለም ቀርቶ ሌላ ነገር ይቅራችሁና ማለት ነው ልብ ነው የሚሰውሩት ከተነሱ ማለት ነው። እንደዛውም ደግሞ እንደሚወዷችሁ ማወቅ አለባችሁ። ከልብ ነው የሚወዷችሁ፣ ከልብ ነው የሚጨነቁላችሁ። እና ሀይሚ እንደዛ ሁና ሲያዩዋት ጊዜ አሁን ለታ ራሱ ጨነቀኝ ሀይሚዬ እንዴት ቀኑ ይመሽ ይሆን እንዴት ይነጋ ይሆን እያሉ ብዙዎቹ comment ላይ ስታዩ ማለት ነው። እና ቪዲዮ ከተለቀቀ በኋላ ግን በማን ላይ ነው የወረዱት ዩቲዩበሮቹ? በመዳም ቅመሞች ወይም ደግሞ በ commentator ኦች ላይ ነው ማለት ነው። ይሄን ደግሞ ግዴታ መቻል አለባችሁ። ይሄን ነገር ከአብርሽና ከሩታ ብትማሩ ጥሩ ነው ብዬ እናንተ ሶስታችሁ ማለት ነው። እነሱ ስንት ነገር ሲባሉ ስንት ነገር ሲያወሩ የእውነት ለመናገር እኔ እነሱ ቻይ ናቸው ብዬ ነው ማለት ነው። የሌለ ሲባሉ እስካሁን ድረስ በቃ ይኸው አሁን ሰው ወጣለት፣ አላምጦ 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 ወጣለት ማለት ነው። አሁን ትቷቸዋል፣ እፎይ ብሎ ነው የሚኖሩት። የእውነት ቪዲዮ ቢለቁ ራሱ የሆነ ነገር የሚያብጠለጥላቸው ሰዎች የለም ማለት ነው። እና አድናቂን ከአድናቂ ያጣላችሁ እናንተ አሁን አድናቂና ከአድናቂ ስታጣሉ እነሱ እርስ በርሳቸው ይጣላሉ ማለት ነው። ቲክቶክ ላይ ያሉ ሰዎች ወይም ደግሞ የእናንተ አድናቂዎች ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ሄሉዬ ነች ማለት ነው። ሄሉ ያው እንግዲህ አላገገመችም ማለት ነው። ሄሉዬ ለማገገም ሞክሪ። ከምንም በላይ የእውነት ህይወት ይቀጥላል። ከምንም በላይ ማለት ነው። ዋናው ነገር ደህና፣ ዋናው ነገር ጤና ነው። እኛ ብንታመም፣ አይናችን ቢጠፋ፣ እግራችን ቢሰበር፣ ማራመድ ቢያቅተን የምናስታውሰው የትኛውን ነው? ያሳለፍነው ህይወት ሳይሆን ዛሬ የተሰበርንበትን ነው። መሄድ ወይም ደግሞ ከሰው ጋር መገናኘት ወይም ደግሞ ከሰው ጋር ማውራት፣ ከሰው ጋር ብዙ ስነልቦና ችግር ሊመጣ ይችላል። አይምሮ ጭንቀት ሊመጣ ይችላል። ማበድ ሊመጣ ይችላል። ይሄን ነገር ደግሞ አንቺ ጥንቃቄ ማድረግ አለብሽ። ይሄ ነገር በአንቺ ላይ ከመጣብሽ ሁሉም ቀረ ማለት ነው። ስላለፈ ህይወትሽ ማስታወሱን ትተሽ ስለ አሁኑ የሚመጣው ወይም ደግሞ አሁን የምትድኝበትን ህይወት ያሳስብሻል ወይም ደግሞ መጥፎ አደጋ ወደፊት ስለሚገጥምሽ free ሆነሽ መኖር አለብሽ። እኔ እንደዛ ብዬ ነው የማስበው ማለት ነው። አይዞሽ አብሽሪ። በነገራችን ላይ ማርኬ ፈታ ብሏል፣ አገግሟል። እኔ ደስ ብሎኛል። እንደሱ ነሽ free ብትሆኚ፣ ከሆድሽ ከአንጀትሽ ብታወጪው። ያው ብዙዎቻችሁ እሷ ስላፈቀረችው፣ በስራቸው ላይ እሷ ስላፈቀረችው ነው እንጂ እሱ ስላላፈቀራት ነው ምናምን የምትሉ ሰዎችም ነበራችሁ። ስለዚህ ማንም ይሆን ምንም ይሆን በቃ ጥለሽው ነይ። በቃ ስትመጪ ሞዘዝ ሞዘዝ እያልሽ አትምጪ። አይዞሽ፣ ሁሉም ሰው ከአንቺ ጎን ነው። በነገራችን ላይ እኛ ሴቶች ከሴት ጎን አንሆንምና ከተበዳይ ጎንም አንሆንም። ሴት ለሴት አይዶን ነው አላቅም፣ እንደዚህ ሲቧጨቅ ነው የሚውለው ማለት ነው። እና አይዞሽ በርችልኝ ልሻለሁ። ወደ ሶስተኛው ቪዲዮ ሲሄድላችሁ እዚህ ጋር እንግዲህ እንታይ እንታይ ወይም ደግሞ ፍቅረኛሞች ለመሆን እየተደፋፈሩ ያሉ ልጆች ወይም ደግሞ እየፈሩ ያሉ ልበላችሁ ማለት ነው። እንግዲህ ቤዚቲ የዛኔ ያ የማነው ስሙ የኤፋ ልደት ጊዜ የለችም ነበረ። ስለሌለች እንግዲህ ዛሬ በ surprise ወይም ደግሞ ኬክ አሰርታ ምናምን ምናምን እንግዲህ surprise አድርገዋለች። እንኳን ተወለድክ ኤፋዬ የወደፊት ባሌ ምናምን። ያው እንግዲህ ትናንትና አናዳው ነበረ በጣም ማለት ነው። ኤፋዬ በዚህ አጋጣሚ ስሜታዊ አትሆን፣ በዛ ኮብሊስቶ ማለት ነው። የእውነት ተወፊቅን ካህ አድርገው ቢሆን ማለት ነው ነፍሱ ራሱ አይገኝም ነበረ እና እኔ ራሱ በጣም ነው የደነገጥኩት ማለት ነው። ሰይጣን ነው። ሰውም ደግሞ የሚገርማችሁ ነገር ዝም ብሎ ነው የሚያያቸው የነበረ። ምክንያቱም ሰው በመገልገል በዛ ሰው ላይ ህይወት ሊያልፍ ይችላል እና ሰው ጠፈርቷል። ሰው በቃ ይህንን ጭንቀት ወይም ደግሞ መጣላትን ስለጠላ በቃ ሁሉም ዝም ብሎ ቁሞ ነበር የሚያያቸው ማለት ነው። እና ይህንን በመሰለ በፎቶ surprise አድርገዋለች። እንግዲህ በጣም ደስ ይላል። ምርጥ ጓደኛሞች ናቸው። በርቱልኝ፣ እንወዳችኋለን። ያው እንግዲህ ቀጣይ እነሱን እንጠብቃለን ማለት ነው በጥሩ ነገር። ያው እስካሁን ድረስ ብዙም ያለው ነገር የለም። ያው እሱ እንደሚወዳት ወይም ደግሞ እሱ እንደሚፈልጋት፣ እሷም ደግሞ እንግዲህ አብረን መስራት እንችላለን እንዳለችው ማለት ነው። እኔ የገረመኝ ነገር ሰፈራቸው ስትሄዱ ማለት ነው አትፈሩም ግን? የእውነት እኔ የሚፈሩ የሚፈሩ ነበር የሚመስለኝ ማለት ነው። እና ሰፈሯ ና ብላው ስትጠራው ራሱን የገረመኝ እላችኋለሁ። ወዳችኋለሁ። ቀጣይ እስከምንገናኝ ድረስ bye bye።